በምንም ምክንያት ይሁን የአንድ ሰው ሁለቱም ኩላሊት መስራት ቢያቆም ያ ሰው በህይወት መቆየት አይችልም። በ dialysis ወይም የኩላሊት ንቅለ ተከላ ካልተሰራለት በስተቀር። ግን እዛ ደረጃ ላይ ሳይደርስ ልትከቱት ትችሉ ይሆናል። ጥናቶች እንደሚያሳዩት በዓለማችን ከ750 ሚሊዮን ሰዎች በላይ በ chronic kidney disease በምንለው የኩላሊት ህመም ታማሚ ናቸው። አብዛኞቹ ደግሞ ህመሙ እንዳለባቸው ራሱ አያውቁም። በኢትዮጵያም ከግፊት፣ ስኳር ህመም መጨመር ጋር ተያይዞ በኩላሊት ህመም የሚጠቁ ሰዎች ቁጥር እየጨመረ ነው። ስለዚህ በዚህ ቪዲዮ ቀድመን እንድንጠነቀቅ የሚረዱንን የኩላሊት ችግር መኖሩን የሚያመላክቱ ሰባት ምልክቶችን እናያለን። ዋና ማወቅ ያለብን ነገር ምንድን ነው? ለኩላሊት ህመም early sign ወይም ቀድሞ የሚመጡ ምልክቶችን መለየት ካልቻልን ችግሩ እየተባባሰ ኩላሊት ወደ አለመስራት ሊመራን ይችላል። ስለዚህ እነዚህን አደገኛ ምልክቶች እንዴት ነው የምንለየው የሚለውን እኔ በብዛት ምንም ምልክት አይኖርም። ብዙ ሰዎች ኩላሊታቸው fail ከማድረጉ በፊት ምንም ምልክት ላያዩ ይችላሉ። ስለዚህ ጤናማነት ተሰምቷቸው ስራቸውን ይሰራሉ። ስለዚህ ምልክት እንኳን ባይኖር የኩላሊት ምርመራ አልፎ አልፎ ማድረግ ያስፈልጋል። በተለይ ደግሞ እንደ ስኳር፣ ግፊት ያለ ህመም ካለ። መጀመሪያ አካባቢ የሚያሳዩ ምልክቶች ምንድን ናቸው የሚለውን እኔ አንደኛው edema የምንለው እጅ፣ እግር፣ ፊት ላይ እብጠት መኖር ነው። ሁለተኛው ምልክት በሽንት ላይ ለውጥ መታየት ነው። ብዙ ሰዎች የሽንት መጠን መቀነስ እንጂ መብዛት የኩላሊት ችግር አድርገው አያዩትም። ግን ሽንት ቀድሞ ከነበረው መጠን መብዛት የኩላሊት ችግር መኖሩን ማሳያ ሊሆን ይችላል። በተጨማሪም ሽንት ቶሎ ቶሎ መምጣት ባህሪ ካለ ልብ ማለት ያስፈልጋል። በእርግጥ ሌሎች የህመም አይነቶችም ይህንን ሊያስከትሉ ይችላሉ። ከዛ ግን የኩላሊት ህመሙ እየተባባሰ ከሄደ የሽንት መጠኑ እየቀነሰ ይሄዳል። ስለዚህ የሽንት መጠን መብዛት፣ ቶሎ ቶሎ መምጣትም ሆነ መቀነስ ካለ የኩላሊት ችግር ሊያመለክት ይችላል። ሶስተኛው ምልክት የሰውነት ማሳከክ መኖር ነው። ይህ ሲሆን ብዙ ሰዎች ወይ በአለርጂ ወይ የሚቀቡት ነገር ሳሙና፣ ሎሽን አለመስማማት ነው ብለው ሊያስቡ ይችላሉ። በእርግጥም በእነዚህ ምክንያት የመጣ ሊሆን ይችላል። ግን ደግሞ ማሳከክ፣ የተወሰነ rash ወይም ቁስለት የኩላሊት ህመም ማሳያ ሊሆን ይችላል። አራተኛው ድካም ነው። ይሄ ድካም ድካም መሰማት፣ ኃይል ማጣት ነው። አምስተኛው የትንፋሽ ማጠር ነው። የትንፋሽ ማጠር ሲኖር ቀድሞ ወደ አእምሯችን የሚመጣው ከሳምባ ጋር የተገናኘ ችግር ነው። በእርግጥም እነዚህ ተጠቃሽ ዋና መንስኤዎች ናቸው። ግን የኩላሊት ህመምም ይህንን ሊያሳይ ይችላል። ስድስተኛው ምልክት በጀርባ የታችኛው ክፍል የሚሰማ ህመም ነው። ይሄ የጀርባ ህመም ግን chronic kidney disease በምንለው የኩላሊት ካለመስራት ጋር ተያይዞ የሚመጣ በብዛት የሚታይ ምልክት አይደለም። ሰባተኛው ምልክት ደግሞ ተደጋግሞ የሚመጣ የሽንት ፊኛ ኢንፌክሽን መኖር ነው። በተለይ ደግሞ በወንዶች ላይ። እንግዲህ ለኩላሊት ህመም መንስኤ የተለያየ ሊሆን ይችላል። ነገር ግን እነዚህን ምልክቶች አስቀድሞ ማወቁ ሳይባባስ ለመግታት ይረዳል። ግን አጥብቄ መናገር የምፈልገው ነገር የኩላሊት መድከም ሲኖር በብዛት ምንም ቅድመ ምልክት ላይታይ ይችላል። ስለዚህ routine የሆነ በየወቅቱ ምርመራ ማድረግ ምንም አማራጭ የሌለው ነው ማለት ነው። እኔ ዶክተር ዝማሬ ነኝ። ይህንን የጤና ሚኒስቴር official TikTok channel ለበለጡ መረጃዎች follow አድርጉ።